የደረሰባቸውን መከራ ሁሉ ከምንም ሳይቆጥሩ ፈጣሪያቸውን እስከ ሞት ድረስ አገልግለውታል። እስከ ሞት ድረስ ታማኝ ሁን፣ የሕይወትን አክሊል አቀዳጅሃለሁ ብሏል። እና ስለዚህ እኒህ ቅድስት ኢየሉጣና ቅዱስ ቂርቆስ ለእኛ መምህሮቻችን ናቸው፣ አብነቶቻችን ናቸው፣ ምሳሌዎቻችን ናቸው። እንደው በሃይማኖት እንዴት ሆኖ መኖር እንደሚገባ፣ ሃይማኖት የሚያመጣውን በረከቱን ብቻ ሳይሆን በሃይማኖት ሳቢያ የሚመጣውን መከራ እንዴት መጋፈጥ እንዳለብን እነዚህ ደጋግ ቅዱሳን እያስተማሩን ይገኛሉ። ስለዚህ የቅዱስ ቂርቆስን የቅድስት ኢየሉጣን ጽናት ያድለን። ሰው ማለት እንዲሁ ለጊዜው ብቻ እንደው ሃይማኖተኛ መስሎ መታየት ሳይሆን ልክ እንደ ወርቅ በመከራ ተፈትኖ ሲያልፍ፣ በትዕግስት ተፈትኖ ሲያልፍ። አዎ፣ ወበትዕግሥትክሙ ታጠርይዋ ለነፍስክሙ፣ ነፍሳችሁን ልታድኗት የምትችሉት ስትታገሱ ነው የተባለ። በትዕግስታችሁ ብቻ ነው። ካልታገሳችሁ፣ ከተመረራችሁ፣ እያንዳንዳችን በሽታ ሊኖርብን ይችላል። ህመሙ እንዲሁ ሲጎስመን እንደዚያው በጣም ልናማርር እንችላለን። አታማርሩ ነው የሚለው። ተመስገን ጌታዬ። እንደ ኢዮብ፣ ኢዮብ መቼም በኢዮብ ላይ ያልደረሰ፣ እንደው እኛ መቼም ይሄ አሁን የዚህ ሀገር ሕፃናት ይገርማችኋል፣ ጦርነትን በፊልም ነው የሚያዩት እንጂ ባሉ ሽታ ምን እንደሆነ ይሄ አያውቁም። እዚያ እያዩ እንደ ጨዋታ ነው የሚቆጥሩት። ግን ከጦር ሜዳ ላይ ስታዩ፣ እኔ እዚያው ዋልድባ ስለነበርኩኝ በጣም ኢህአፓና ህወሓት እንደገና ደግሞ ኢዲዩ የሚባሉ በጣም የተለያዩ ሲገናኙ ይተኳኮሳሉ። በቃ ዱዱዱዱ ሲል እኛ ድንግጥ እንል ነበረ። እንዲሁ በቃ እና እንዴት እንደሚያስፈራ፣ እንዴት እንደሚያስደነግጥ፣ ግን እነሱ ገብተውበታልና ምንም አይመስላቸው። እየሞቱ ምንም አይመስላቸው። እና ያ የዓላማ ጉዳይ ምድራዊውን ሁኔታ ይህን ያህል ልባቸውን ቀልበው በደንብ አድርገው ዓላማቸውን እንዲገባቸው ቀርጸው በሞት እያለፉ የሞተው እየሞተ የተተካው እንደው ሌላው እየበረታ ይህን ያህል ካደረጉ በሰማያዊ ደግሞ በእግዚአብሔር በኩልስ በዚህ ዓለም የተሰጠንን አደራ እስከ ሞት ድረስ ሰይጣን የሚያመጣብንን ፈተና ታግሰን ታግለን አቡነ ዘበሰማያት አባታችን ሆይ በሉ ነው የሚለው። አቤቱ ወደ ፈተና አታግባን፣ ፈተናው እንዳይበዛብን፣ ፈተናውን በአቅማችን አድርግልን፣ እንደው እንድንችለው አድርግልን። ደግሞ እኛ ለፈተና ብዙ ዝግጁ አይደለንምና እባክህ ከፈተና አድነን ብላችሁ ጸልዩ ነው የሚለው። የእኛ ኃይላችን የእኛ መሳሪያችን ጸሎት ነው። እግዚኦ መሐረነ ክርስቶስ፣ አቤቱ መሐረን ነው እንጂ እንዲሁ ሌላ አይደለም። ስለዚህ ኢየሉጣና ቂርቆስ የሚያግዛቸው አጥተው እንደው ያንን ጠላታቸውን የሚፋለምላቸው ዘመድ ጠፍቷቸው አይደለም፣ በዘመድ የከበሩ ናቸው። ነገር ግን መሳሪያቸውን እየጣሉ ብዙዎቹ ሰማዕታት ሁሉን ነገር እየተው በሃይማኖት እኔ በክርስቶስ አንገቴን እሰጣለሁ እያሉ ደማቸውን ያፈሰሱ ብዙዎች ናቸው። እንዲሁም ደግሞ እግዚአብሔር ለእኛ ለሃይማኖታችን ጽናት እንዲሆኑ ደግሞ ከዚያ ከማዕበሉ ከእሳቱ ማዕበል በደህና የሚያወጣቸው ብዙዎች ናቸው። ከእነሱ መካከል ቂርቆስና ኢየሉጣ ከፈላ በርሜል ውስጥ ሲከቷቸው እንደው የበርሜሉ ውሃ ሲፈላ ያስፈራራ ነበር ድምፁ። እንደውም በኋላ መጋቤ ጥበባት በያሬዳው መቼም ያሬድ እኔ መቼም ለቅዱስ ያሬድ ያለኝ ፍቅር ልነግራችሁ አልችልም። ግን ምን ይሆናል፣ እንደው ፍቅር አለኝ እንጂ እሱ የሰጠንን ሙሉ እንደው አቋቋሙን ድጓውን ይህንን ባውቀው ደስ ባለኝ ነበር። ግን ያው እንግዲህ እያንዳንዱ ፊልዱ የተለያየ ነውና እኔ ደግሞ በሌላ መንገድ ነው የሄድኩት። ግን ቅዱስ ያሬድ ለቤተ ክርስቲያናችን ታላቅ ምሰሶ ነው፣ መሰረት ነው። እንደው አሁን በቅዱስ ያሬድ ዜማ ቤተ ክርስቲያን የምትከፈተው እኮ በቅዱስ ያሬድ ዜማ። እንደው ቅዳሴው የሚቀደስ በቅዱስ ያሬድ ዜማ ደግሞ ዜማው ደግሞ የሚያምር በቃ የሚመስጥ ሰማያዊ፣ ምክንያቱም ከሰማይ ነዋ የሰማው ይዞት የመጣው። እና ስለዚህ አሁን በኋላ ድምፃ ለጽሕፈት ብለው እንደው ያዜሙልናል። በኋላ እንደው እንዴት ያቺ የፈለው ውሃ እንዴት ያስደነግጥ እንደነበረ እና ነገር ግን ያንን አልፈሩ። ጽሚዕም ንፈጽም ገድለነ፣ እናት ሆይ ገድላችንን እስክንፈጽም አይዞሽ፣ እንደው አትሸበሪ፣ እግዚአብሔር ከኛ ጋር ነው ብሎ ቀሚሷን ይዞ እየጎተተ ወደ እሳቱ ይዟት ሲሄድ ሕፃኑ ፈራች ይላል። ኋላ ግን ሕፃኑ ጸለየ። አቤቱ ጌታ ሆይ እንደው እናቴን እባክህ አበርታልኝ። እንዴ እንደው አንተ ግንዱን አቃጥላችሁ ቅርንጫፉን አስቀሩ ትላለህን? እንደው እባክህ እሷ ግንድ እኔ የተገኘሁባት፣ እኔ የእሷ ቅርንጫፍ ነኝ። እኔ ድኜ እሷ ብትጎዳም እኔ ምን ዋጋ አለው? እባክህ ኃይልን ስጣት ብሎ ጸለየ። ወዲያውኑ ሰማያዊ ክብር ታያት። እግዚአብሔር በሰማይ እንዴት አዘጋጅቶ እንደሚጠብቃት ታያት። የሰማዕታት ክብራቸው ሁሉ ነገር ተገለጠላት። በቃ ልጄ፣ እንደውም ልጄ ሆነህ የሃይማኖት አባት ሆነሃልና ወደ እሳቱ እንገባለን፣ አይዞህ አለችው። ደስ እያላት ሲገቡ ወዲያውኑ በደሙ እንዳይንጥ ቅርሻ እግዚአብሔር መልአኩ ቅዱስ ገብርኤልን ላከላቸው። ያንን ውሃ በበትረ መስቀሉ እንዲህ አድርጎ ሲባርከው ውሃው ቀዘቀዘ ነው የሚለው። እልል በሉ። ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ ነው። ሃይማኖት ማለት በትክክል ተስፋ ለሚያደርጋት ሁሉ ታምራት በማድረግ ትገለጣለች ነው። ከነደደ እሳት ያ በቃ የፈለውን በርሜል እንደው በቃ ሰው ሁሉ አቤት እነዚህ እንደው በቅጽበት በቃ ቆራርጦ የሚጥል ነው። ከዚያ ሲገቡ እንደ ማለዳ ጤዛ ሆነላቸው። እንደ ሰለስቱ ደቂቅ ከዚያ ውስጥ ሆነው እግዚአብሔርን አመሰገኑት። እንደውም ቅዱስ ቂርቆስ ምን አላት? አይዞሽ ከእሳቱ ያድነናል። እንዴ ታሪክ አንበሽ የለም ወይ? ሰለስቱ ደቂቅን እኮ እግዚአብሔር ከነደደ እሳት አውጥቷቸዋል። እኛንም ያወጣናል፣ ይቻለዋል፣ የሚሳነው ነገር የለም። አይዞሽ ብሎ አበረታት። ተመልከቱ። እና እንዳበረታትም ያ ቃሉ ሕያው ሆኖ እግዚአብሔር ደግሞ የእሱን ቃል ተግባራዊ ለማድረግ ለሌሎችም ለእኔና ለእናንተም ለሃይማኖታችን ብርታት እንደ ምሳሌ ሊሆኑ ያ እነሱ ሲገቡበት ውሃው ቀዘቀዘ። ስለዚህ ሃይማኖተኛ ሰው ለጊዜው ይፈተናል እንጂ ፈተናው ድል አድርገው አሸንፎ ይሻገራል። እና ስለዚህ ወገኖቻችን በሕይወታችን ብዙ የተለያዩ ፈተናዎች ይገጥሙናል። የግድ እንደው ዛሬ ሃይማኖታችሁን ካዱ፣ ለጣዖት ስገዱ ብለው የሚያስገድዱን ሰዎች በአሁኑ ሰዓት ያሉ አይመስለኝም። ነገር ግን በአንጻሩ እያሳሳቀ ነው፣ ውሃ ሲወስድ እያሳሳቀ ነው ይባላል። አሁን የቴክኖሎጂ የሚባለው ቀስ እያደረገ እንደው ሕዝባችንን ሁሉ ልጆቻችንን ማርኮናል። ወገኖች፣ በዚህ ልታዝኑ ይገባል። እንግዲህ በጣም አሁን ዛሬ አብያተ ክርስቲያናት እየተዘጉ ናቸው። በተለይ በዚህ በካቶሊኩ፣ በአንግሊካኑ፣ በሌሎቹ የነበረው በዛ በወርቅ በዕንቁ የተሰሩ አብያተ ክርስቲያናት ተከታይ ጠፍቶ የቴክኖሎጂ ወስዷቸው አስጥሟቸው ብቻቸውን ቀርተው አሁን አብያተ ክርስቲያናት ለሆቴል። እግዚአብሔር ከዚህ ያድነን። ይሄ ያሳዝናል። ይሄ በጣም በጣም እንደው ሁልጊዜ ዝም ብለን እንዲሁ እንደ ልማድ አይገባም። ይህን ቤተክርስቲያን ደክማችሁ የእናንተን አሻራ እየተመለከቱ በእናንተ ቦታ ላይ የሚቆሙ ልጆቻችሁ ካልተረከቡት ነገ ሌላ የሚሆን ከሆነ እግዚአብሔር በእውነቱ ይህንን አያድርስብን። እና ለዚህ ደግሞ ጠንክሮ መቼም በጥቅምትና በኅዳር ገብሱንም ስንዴውንም ሁሉንም የሚያጭድና ፍሬ ወቅቶ ወደ ጎተራው መቼ የተሰቃየ ነው። በሐምሌና በነሐሴ በጭቃ በዝናብ በሾህ እየተወጋ አረሙን እያረመ ሰውን እያረሰ ዘሩን እየዘራ እንደው ለይዘሩ ባሉ ወባሴት ያዘሩ እንደው ያ ሁሉ ዝናቡ ምኑም ያለው ውሽንፍሩ ሁሉ ያ ሁሉ በላያቸው ላይ ሲወርድ ያንን ታግሰው ያንን እስከ መጨረሻ አርመው ኮትኩተው ለፍሬ በቅቶ ፍሬው ሲበሉ ደስ ይላቸዋል። ፍሬው በቃ ደስ ይላል እና የማይደከምበት እንደው ድካም የማይደረግበት ነገር ሁሉ ፍሬ አይኖረውም። እንኳን ሌባ እንደው ስርቆትም እኮ ብዙ ድካም አለው። የሚገርማችሁ አሁን የሀገራችን ሌቦች ከብት ሲሸጡ በጨለማ እኮ እንቅፋት እየመታቸው እንደው ለመልካም ነገር አይደለም እንጂ።